Super chat የሚባለው በቴሌግራም የመጣ ጉድ፣ 700,000 ተበልተው እራሱን በጥይት ገደለ። እራሱን ገደለ። 900,000 ተበልቶ አንዱ ተሰቀለ፣ ሞተ።
ከባድ ነው። ማንን አምናችሁ ነው ብር የምታስገቡት እናንተ? ጥንቃቄ ማድረግ ይኖርባችኋል። በቴሌግራም በምን ሚዲያ ያያችሁት ነገር አዎ ይሰራል ብላችሁ ብራችሁን ማስገባት የለባችሁ። ሰርታችሁ ጥራችሁ ገንዘብ ለማግኘት ከፈለጋችሁ ከፍታችሁ ስሩ። ዩቱብ፣ ቲክቶክ፣ ፌስቡክ ስሩ። ስራ ስራ ስራችሁን አስተዋውቁ። Idea አምጥታችሁ ድራማውን፣ ፊልሚውን፣ prank ኡን፣ ምንውን በቃ የራሳችሁን ተሰጥቶ ወጥታችሁ ስሩ። ሳትሰሩ ከየት ይመጣል ብር? ሳትሰሩ ከየት ይመጣል? 500,000 ካስገባ ሚሊዮን ይገባል፣ ሚሊዮን ተሸላሚ ትሆናለህ ተብለው ስንቶቻችሁ ተበሉ? አረ ምን አይነት ጊዜ ነው የደረስነው? የሰው ጭንቅላት የት እንደሄደ ነው እኔ ያገረመኝ። በቃ የሰው ጭንቅላት የት ሄዶ ነው? የማንን ቢሮ ለመያዝ ነው? ማንን ያኔ ማንን አምኖ ነው? ማንን አምኖ በቴሌግራም ዝም ብሎ ስለመጣ 500,000 700,000 ማስገባት?
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት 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 ትበልልኝ እያልኩኝ ዛሬ በአዲስ ቪዲዮ ከች ብያለሁ ማለት ነው። በጣም የሚገርም ነገር፣ በጣም የሚያሳዝን ነገር ነው ይዤላችሁ የመጣሁት። ለቤቴ አዲስ ከሆናችሁ እንደተለመደው subscribe በማድረግ ቤተሰቡ ነው ሆናችሁ የምትከታተሉኝ በሙሉ ከልብ እናመሰግናችኋለን። ቪዲዮን like like እያደረጋችሁ እስከ መጨረሻ ቪዲዮ ከኔ ጋር ሁኑ። የሚገርም ነገር ነው ዛሬ የሚነግራችሁ ማለት ነው። በነገራችን ላይ ሰሞኑ ላይ በሚዲያ የሚታየው ነገር በጣም ያሳዝናል። ወላሂ በጣም ልቤ አዝኗል። ባይገርማችሁ እኔ እንደ ሰዎች የሆነ በቃ ሚዲያ ላይ ወጥቼ ማልቀስ ማለቃቀስ ምናምን አልችልበትም። ግን ወላሂ ሰሞኑ ምንም አይነት በቲክቶክም በዚህም በዩቱብም ምንም አይነት ቪዲዮ አላቀኩም። በጣም አዝኛለሁ፣ በጣም አዝኛለሁ። ፍትህ ለህፃናት፣ ፍትህ ለህፃናት። ወላሂ በጣም ያሳዝናል። ሚዲያ ላይ የምናየው ነገር በጣም ያሳዝናል። ያው ምንም ማድረግ አልችልም። ፍትህ መጠየቅ አለብን ሁላችንም። ያው በሚዲያ ላይ ሁሉም ኢትዮጵያ ህዝቡ አንድ ሆኖ ፍትህ ለሄቫን። ሄቫን ብቻ አይደለችም፣ እየተደጋገመ ነው ይሄ ነገር። ብቻ ከባድ ነው። ጊዜው ቅያማ ደርሷል መሰለኝ። እኔ አላቅም። ህሊናው እንዴት ይችላል? እንዴት አስቻለው? ብቻ ከባድ ነው። ወላሂ ላዚም በጣም ነው ያለቀስኩት። እህቶች አሉኝ፣ ልጅ ይኖረናል ሁላችንም። ኢቫን ማለት ያን አንድ እሷ ለእናቷ ብቻ ልጅ ለሁላችንም ልጅ ናት። ሴት ልጅ ከሆነች እህት ይኖረናል፣ ልጅ ይኖረናል። የሁላችንም ሀዘን ነው። የኢቫን ሞት የሁላችንም ሞት ነው ማለት ይቻላል። እና ይሄ ነገር በኢትዮጵያችን ሰውን የገደለ እንደዚህ በአሰቃቂ ሁኔታ ገድሎ ፍርድ መፈረዱን እኔ የሚገርመኝ ማለት ነው። ታስሮ በመንግስት እጅ እንጀራ ይበላል እሱ። የገደለ ይገደል ቢባል ወላሂ ላዚም አንድ ሰው ገድሎ አንድ ሰው ደግሞ በአደባባይ ወጥቶ የገደለ ቢገደል ሁለተኛ ይሄ ነገር አይደጋገምም ነበር። ችግሩ በሀገራችን ላይ አሁን እየተደጋገመ ነው። ምክንያቱም እስር ቤት ነው የሚገቡት። እስር ቤት የገደለ በአደባባይ ተሰቅሎ ቢገደል እና አላህ ይፍረድ። በጣም ከባድ ነው ጊዜው፣ በጣም ከባድ ነው። ቅያማ ደርሷል መሰለኝ። ብቻ እስቲ አላህ ይቅር በለን፣ ይቅር ይበለን። እና ደግሞ አሁን ምንድን ነው ይዤላችሁ የመጣሁት ወላሂ በተለይ እዚህ ሀላባ ውስጥ ማለት ነው፣ ሌላ ጋም አለ፣ ግን ሚዲያ ላይ ያልወጣ ከባድ ምስጢር አለ። በቴሌግራም የመጣ ምንድን ነው የሚባለው? Tap tap screen ነው ምንድን ነው tap tap የሚደረገው የለም ብር ይሰጣል ምናምን እያሉ ማለት ነው። በቴሌግራም የመጣ feature ብዙ ሰው ተበልቷል። 700,000 ብር፣ 700,000 ብር ተበልቶ የራሱን በጥይት ገደለ አንዱ የምናውቀው ሰው እዚህ እና አንዱም ደግሞ እንደዚሁም ባጃጁን ሽጦ ያለውን ደቃቅሞ ጨምሮ ተበልቶ የራሱ ተሰቅሎ ተገኘ። ተሰቅሎ የራሱን ማለት ነው የራሱን ሰቅሎ ሞተ። በቴሌግራም የመጣ ነገር ማለት ነው። ስናፕቻት ነው ምንድን ነው የሚባለው? ምን ልላችሁ ፈልጌ ነው፣ ብዙ ሰዎች ብራቸውን ተበልቷል። አባይላት በተለይ ላባል እያየን ነው። ባጃጃቸውን ሽጦ ባጃጃስ ህርት ከናቸው ባጃጃስ ህርት ቴሌግራሚን ታብታባ እነኒ አካውንታ ወሬማች ለሙሽ ወሬማች እንት ትርፋ አባ ወረኖ ያለ ልፋት ያኪ ላባችሁን ጠብ ሳታደርጉ የሚመጣውን ብር ብዙ አትመኑ፣ አትጠቀሙ፣ ይቅርባችሁ። ላፍታችሁ ሰርታችሁ ላባችሁን ጠብ አርግታችሁ የምታገኟት 100 ብር በረካ አላት። ሀላላችሁ ነው። በቴሌግራም እያንዳንዱ ብዙ ጊዜ add ስላደረጉ ይሄንን ብር ጨምረናል፣ ብር አሁን መሸለም የምትፈልጉ ሽልማት አለ፣ እንደዚህ አድርጉ። በቴሌግራም በተለይ በቴሌግራም የሚመጣውን ነገር ትምህርት እንደሆናችሁ ነው። አንድም ነገር አትእመኑ፣ አትእመኑ። የስንቶቹን ህይወት አጠፋ። የስንቶቹን ህይወት አጠፋ። የስንቶቹን ህይወት ብዙዎቹ አሁን እያለቀሱ ይገኛሉ ማለት ነው። እዚህ በአካባቢያችን የምናውቃቸው ሰዎች ብዙ ብራቸውን ተበልቶ 900,000 የተበላ አለ። ብዙ በላሉ እያሉ የራሳቸውን ሀላላቸውን የራሳቸውን ገንዘብ የተበሉ በ100,000 100,000 ስታስገቡ 200,000 አርግቶ ያስገባል በዶላር ማለት ነው። ተጠቃሚ ትሆናላችሁ እያሉ ማለት ነው። ምን ሊላችሁ ፈልጌን በአጠቃላይ በቴሌግራም የሚመጣ ነገር አትእመኑ፣ በቃ አትእመኑ። ብዙ ሰዎች ተበልቷል። አበተ ኢላይ ኢተንቶይ ለሚ ጥቢ ሳስ ጥቢ ባጃጃ ሰሂርት አካውንት ወርቶር ከዛ የአፕሊኬሽኑ የራሱ link ኡ አይሰራም። ከብዙ ህዝብ ብሩን ከተበሉ በኋላ መጀመሪያ ላይ ሙከራ 1500 ብትጨምሩ 2000 አርግቶ ይመልስላቸዋል፣ እንደ በዶላር ማለት ነው። ከዛ እንደዛ እንደዛ እያሉ ሰውን add ስታደርጉ ሰውን ስትጋብዙ ደግሞ ብር ይሰጣቸዋል። ያኺ አፉሌን ቴነርች አፉሌን ነፃን ለፎናን ሁንክክን ጠበቶናን ደገመነ ይቴን ተስፋ ቴነንተርች ሲጀመር እውነት አይመስላችሁም። የትኛው company የትኛው ነው ቢሮ ማንን ነው መያዝ የሚችለው? ቴስከንከ ለመል ጥቢ ወሩመን ለይ ጥበ ሺ ወሩመን ካን ደንጋሚ መኑ ዮ ሳሰ ጥበ ሺ ወሩመን ሀሀ ከሳሰ ጥበ ሺ አያማኒቲ ቴሌግራማን አሜቾ አካውንታን ቴሌግራማን ittin በቃ በስ ደቃን ይተን ገኪኔ ገኪኔ ሁንክኪን ኢተንቴናን ገኪኔ ሀላልኪን ኢተንቴናን ገኪኔ ብራ ዱንያኪን ኢተንቴናን አየ ቢሩ ታድሽ ከብራ ኢተን ሞቃኔ ጠፈን ሞቃኔ መቱርሽ ፈጠረን ሞቅ አየ ቢሩ ታ አየ ጣማሚ አየ ጠፎ ተታላሚ ቢሩ ሰከኔት ወይ ቢሩ ሲወንዶ ወይ አኔት ወይ አየት ምሳሌት የኔ እኩ ኤከሌ ኤከሌ አፋንኩ ቢሮ ኢተን ሞቃ ይተን አማቴን እንተርች ዮ ባይ ቴሌግራሚ ሚዲያን ቴሌግራሚን እኔ ቸርቺ እና ተጠንቀቄ ጥንቃቄ ጠቄ በተለይ ቴሌግራሚ ብዛት ሰዓት አቡሩች የሜተን ከን ከመና ዳቴንታ ከን ከብረሻለናም ከን ከመን ክዝቢያ ውሸት ውሸት። በማንኛውም ቦታ ያለ ልፋት ያለ ሳሰሩ ምንም ስራ ሳሰሩ ያለ ልፋት የሚመጣ ነገር አትእመኑ፣ ወላሂ አትእመኑ፣ አትእመኑ በቃ እና አትጠቀሙ። ለፍታችሁ ሰርታችሁበት አግኙ። 100 ብር ትሁን 200 በረካ አለ። ሰርታችሁ ላባችሁን ጠብ አድርጋችሁ የምታገኟት ብር ማለት ነው። ብዙ እናገኛለን ይሄ እያሉ ብዙዎቻችሁ ነፍሳቸውን አጥፍተዋል። ብዙዎቻችሁ እያለቀሱ ይገኛሉ። ብዙዎቻችሁ faint ነቅሎ ሐኪም ቤት ይገኛሉ። በአሁኑ ሰዓት በቴሌግራም የመጣ ነገር ብዙ እናገኛለን እያሉ ብራቸውን እየሸጡ ባጃጃቸውን ሽጦ ብሩን እያስገቡ ማንን ነው ያ የሚታውቀው? በቴሌግራም ማንን ነው? በማታውቁት ቁጥር ብር አስገብታችሁ ትበላላችሁ። መስራት ከፈለጋችሁ ማለት ነው የሐላል ብራችሁን ማግኘት ከፈለጋችሁ ቲክቶክ፣ ሚዲያ፣ ዩቱብ ከፍታችሁ ስሩ። እንደዚህ idea እያመጣችሁ እየሰራችሁ በስራችሁ መጠን በሰራችሁት መጠን ነው የሚከፍላችሁ። የአሜሪካን company አይሸወድም፣ ሰውንም አይሸውድም። እነዚህ አሁን ተደራጅተው የሆነ ሼጣን ናቸው፣ 666 ናቸው መሰለኝ፣ ያው አመጣጡ ማለት ነው መነሻው ይመስለኛል። እና ብዙ ህዝብ ነው የተበላ፣ ብዙ ህዝብ ትንሽ እንዳይመስላችሁ ወላሂ። ከብዙ ህዝብ ብሩን ከተቀበሉ በኋላ link ኡ አይሰራም። Link ኡ ካልሰራ ማንም መያዝ አይችሉም። ንግድ ቤት ድረስ የተበሉ ሰዎች ሄዶ ሲጠይቁ አይመለከተንም ብለዋል ንግድ ባንኮች። ምክንያቱም ይሄ ባንክ አይሰራም፣ እንዴት እንደሆነ system ኣቸው አይታወቅም። ከባድ ነው። ማንን አምናችሁ ነው ብር የምታስገቡት እናንተ? ጥንቃቄ ማድረግ ይኖርባችኋል። በቴሌግራም በምን ሚዲያ ያያችሁት ነገር አዎ ይሰራል ብላችሁ ብራችሁን ማስገባት የለባችሁ። ሰርታችሁ ጥራችሁ ገንዘብ ለማግኘት ከፈለጋችሁ ከፍታችሁ ስሩ። ዩቱብ፣ ቲክቶክ፣ ፌስቡክ ስሩ። ስራ ስራ ስራችሁን አስተዋውቁ። Idea አምጥታችሁ ድራማውን፣ ፊልሚውን፣ prank ኡን ምን ይሁን በቃ የራሳችሁን ተሰጥቶ ወጥታችሁ ስሩ። ሳትሰሩ ከየት ይመጣል ብር? ሳትሰሩ ከየት ይመጣል? 500,000 ካስገባ ሚሊዮን ይገባል፣ ሚሊዮን ተሸላሚ ትሆናለህ ተብለው ስንቶቻችሁ ተበሉ። አረ ምን አይነት ጊዜ ነው የደረስነው? የሰው ጭንቅላት የት እንደሄደ ነው እኔ የገረመኝ። በቃ የሰው ጭንቅላት የት ሄዶ ነው? የማንም ቢሮ ለመያዝ ነው።
ያ ማንን አምኖ ነው? ማንን አምኖ በቴሌግራም ዝም ብሎ ስለመጣ 500,000 700,000 ማስገባት? يا أخي አሰራም ስራ እዚህ ጋር ያ ብር ካለ እዚህ አሰራም ነበር። ላቢ ጠብ ያላለ ብር ከየት ይመጣል ብለህ ማንን አምነኝ ነው በቴሌግራም በመጣ link ብርን የምትበላ፣ ብርን የምታስገባው? يا أخي ንቃ። ወላሂ የሆነ ሸይጣን ገብቷል ሀገራችን ብታዩ። ወላሂ ላዚም በጣም ነው የሚገርመው እና ጥንቃቄ።